የተባበሩት መንግስታት ዋና መስሪያ ቤት መገኛ፣ የሰማይ ጠቀስ ህንፃዎች ጫካ፣ የጥበብና የፋሽን ከተማ ናት የአሜሪካዋ ኒውዮርክ። ኒውዮርክ ከ2 ዓመት በፊት በስደተኞች ከፍተኛ ፍልሰት ምክንያት አስቸኳይ ጊዜ አዋጅ እስከ ማወጅ ብትደርስም ሰውን እንጂ ከተማዋን ያጥለቀለቋት አይጦችን ማቀብ ተስኗት ተገኝታለች። ለብዙ ነገር መፍትሄ አለኝ የምትለውና በቴክኖሎጂ የበለጸገችው አሜሪካ በኒውዮርክ ለሚገኙ የአይጦች መንጋ መፍትሄ ሲቸግራት መታየቱ ትንሽ ግርምትን የሚያጭር ነው። አይጦችም ቢሆን ውብና ጽዱ ከተሞች ለእኛ አይገባንም እንዴ ያሉ ይመስላሉ። ያለ ከንቲባዋ እውቅና ከመሬት በታች ሀገር ቆርቁረዋል። በተለይ የከንቲባ ኤሪክ አዳምስ የፈሩት ይደርሳል፣ የጠሉት ይወርሳል የሚባለው ብሂል እውን ሆኗል። እርሳቸው አይጦችን ለማጥፋት በርካታ ጥረቶች ቢያደርጉም አልቻሉም። አይጥን አጥብቀው የሚጠሉትና የሚጠየፉት ኤሪክ የጠሏቸው አይጦች በመኖሪያ ቤታቸው ዳስ ጥለው ከተማዋን ይመሩ ይመስል ትከሻ ይለካኩ ይዘዋል። እንደ እውነቱ ከሆነ እጅን በአፍ በሚያስጭኑ እጅግ ማራኪ ህንፃ በሞላበት የአሜሪካዋ ኒውዮርክ ላይ አይጦች ይከትማሉ ብሎ የሚያምን ባይኖርም ከከንቲባዋ ቤት ሰፍረዋል። ከመሬት በታች ያለምንም አዛዥና ናዛዥ የራሳቸውን ከተማ የፈጠሩት የኒውዮርክ አይጦች የተሻለን ተድላ ፍለጋ አሰሳቸው ከከንቲባ ኤሪክ አዳምስ ቤት አድርሷቸዋል። ጉዳዩን ይበልጥ አግራሞት እንዲያጭር የሚያደርገው ታዲያ አዳምስ በአይጦች ላይ ተከታታይ ከምድረ ገጽ የማጥፋት ዘመቻ ለማድረግ ቢጥሩም አይጦች ግን እቅዳቸውን ፉርሽ አድርገው በከንቲባው ቤት ተደላድለው የመቀመጣቸው ነገር ነው። አይጦችን እጠላለሁ ሲሉ በተደጋጋሚ የሚደመጡት ከንቲባ ኤሪክ ብዛት ያለው አይጦች በቤታቸው በመገኘቱ በንጽህና ጉድለት ክስ ተመስርቶባቸዋል። ያውም ለተከታታይ አምስት ጊዜ። አይጦቹ የንጹሃ ከተማ ንጽህና የጎደላቸው ከንቲባ በሚል አስኮንኗቸዋል። የከንቲባው ቃል አቀባይ ሊዝ ጋርሊስ ግን ከንቲባው ቤታቸውን በንጽህና በመጠበቅ የሚስተካከላቸው የለም ሲሉ ምስክርነታቸውን ሰጥተዋል።
Mayor Eric Adams loves his mother. Next month we'll be discussing that. But this month we're going to discuss the other one. Mayor Eric Adams hates rats.
ከንቲባ ኤሪክ አዳምስ እናቱን ይወዳል። በሚቀጥለው ወር ስለዚህ ጉዳይ እንነጋገራለን። በዚህ ወር ግን ስለሌላው እንወያይበታለን። ከንቲባ ኤሪክ አዳምስ አይጦችን ይጠላል። ሁሉም ቀልዶች ወደ ጎን እንተውና አይጦች የህይወት ጥራት ጉዳይ ናቸው። አይጦች ከተማችንንና ትውልዶቻችንን ለበርካታ ዘመናት ሲያሰቃዩ ኖረዋል። ከስርዓት አልበኝነትና ከትርምስ ለይተን አናያቸውም። በነዋሪዎቻችን ላይ ከንብረት ማውደም እስከ ጤና እክል መንስኤ ሆነዋል። አይጦች ጥርሳቸውን ለመሳል የመኪና ሽቦ ያኝካሉ። ይህም ደግሞ በጣም ድፍረት ነው። ላለፉት በርካታ ወራት እኔና ጓደኛዬ ከከንቲባው ጋር በመሆን በትምህርት ቤቶች፣ በጤና ተቋማት እንዲሁም አነስተኛ የንግድ አገልግሎቶች በማካተት ከተማ አቀፍ የአይጥ ግብረ ኃይል አቋቁመን እየሰራን እንገኛለን።
ኤሪክ በቤታቸው የተሰገሰጉ አይጦችን ለማጥፋት ከ7000 ዶላር በላይ ፈሰስ እንዳደረጉ ቢነገርም ውጥናቸው ግን እውን አልሆነም። በኒውዮርክ የሚገኙ አይጦች እጅግ በማስቸገራቸው ከተማ አቀፍ አይጦችን ቅነሳ ዳይሬክተር ተቋቁሞ አይጦችን ለማጥፋት እየተሰራ ነው። እነዚህን አይጦች ለመዋጋት 3.5 ሚሊዮን ዶላር በጀት ተይዟል። ኤሪክ አዳምስ በንግግራቸው እያንዳንዱ ነዋሪ ከአይጥ ነፃ የሆነ ኑሮ ይገባዋል፣ ይህን ለማድረግ ጥረቶች እያደረግን ነው ብለዋል።
Imagine coming home and opening your cabinet and having a rat come out.
ብዙ ጊዜ አይጦች የቀልዳችን ማጣፈጫዎች ናቸው። ነገር ግን አስቡት፣ ወደ ቤት ስታመሩ ቤት ውስጥ የነበሩ አይጦችን ስታባሩ፣ ወይ ደግሞ እናቶች ልጆቻቸው አይጦች የነኩትን ምግብ ሲበሉ፣ አሊያም walk እያደረጋችሁ በመንገዳችሁ አይጦች ሲሯሯጡ ስታዩ፣ ቀኑን በሙሉ ስለሱ ነው ስታስቡ የምትውሉት። እንደ እውነቱ ከሆነ በማህበረሰባችን ውስጥ ስሜታችንን የሚነኩና ደህንነታችንን ስጋት ውስጥ የሚከቱ ብዙ ነገሮች የሉም። ነገር ግን አገር አማን ነው ብለህ መኪናህን ለመንዳት ስትከፍት የሆነ ድምፅ ትሰማለህ። ምንድን ነው ብለህ የመኪናውን ኮፈን ስትከፍት ከስር ሶስት አይጦች ሆነው ይገኛሉ። ስለዚህ በከተማችን ላይ አይጦች መኖራቸው ተጽዕኖ ይኖረዋል። ለዚህ ነው ነገሩን በቁም ነገር ወስደን እየሰራን የምንገኘው።
የኒውዮርኩ ከንቲባ መንበራቸውን የሚነቀንቅ ሰው ሳይሆን አይጥ ሆኖባቸዋል። ከንቲባው የአይጦቹን ነገር በእጄ ማለት ተስኗቸው ቁም ስቅላቸውን እያዩ ነው። ለአምስተኛ ጊዜ የፍርድ ቤት ደጅን ተመላልሰዋል። ከዚህ ቀደም የተከሰሱባቸው ሶስቱ ክሶች ውድቅ ቢደረጉም ለአራተኛው ክስ ግን 300 ዶላር መቀጮ ከፍለዋል። የኒውዮርክ ከንቲባ ኤሪክ ከአቅሜ በላይ ሆኖብኝ ነው ሲሉ ተማጽኖ አዘል ማስተባበያ አሰምተዋል። ስለ ኒውዮርክ የሚገደው ሁሉ አይጥን ለማጥፋት እንዲረባረብ ጠይቀዋል።
በሀገር አሜሪካ አይጦች በመንገድ ላይ እንዳይታዩ ሕግ ቢያግድም የኒውዮርክ አይጦች ግን የከተማዋን መንገዶች እንዳሻቸው ይምነሸነሹበታል።